ጤና ይስጥልን ውድ ተመልካቾች፣ የኢቢኤስ አዲስ ነገራችን ተጀምሯል። ለቀኑ ያዘጋጀናቸውን የሀገር ውስጥና የባህር ማዶ ዘገባዎችን ወደ እናንተ እናደርሳለን። ከመረጃዎቹ ጋር ይድነቃቸው ብርሃኑ ቆይታ አደርጋለሁ። ወደ ቀዳሚው የሀገር ውስጥ መረጃችን ስናልፍ የግብጽ የአባይን ውሃ ብቻዬን ልጠቀም ግትር አቋም በድጋሚ ለተጀመረው ድርድር እንቅፋት መሆኑን የኢፌዴሪ የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው አምስተኛ ቀኑን በያዘው የኢትዮጵያ፣ ሱዳንና ግብጽ የሶስትዮሽ ድርድር እስካሁን ባለው ውጤት ላይ በሰጡት መግለጫ እንዳሉት የግብጽ የእኔ ጥቅም ብቻ ይጠበቅ አቋም ድርድሩን እየተፈታተነው ነው ብለዋል። ግብጽ እንደ አውሮፓውያን አቆጣጠር በ2015 በካርቱም የተፈረመውን የመርህ ስምምነት ለማፍረስም ጥረቷን ቀጥላለች ያሉት የውጭ ጉዳይ ሚኒስትሩ አቶ ገዱ ግብጽ ከመርህ ስምምነቱ ባለመውጣትና የሶስትዮሽ ድርድሩን በመቀጠል ፍትሐዊና ምክንያታዊ የአባይ ውሃ አጠቃቀምን የሚያረጋግጥ ስምምነት ላይ መድረስ እንደሚኖርባትም ተናግረዋል። የኢትዮጵያ ፍላጎት በጋራ የመልማት መርህ ሆኖ እያለ የግብጽ አካሄድ ግን ከዚህ ተቃርኖ ነውና ዓለም አቀፉ ማህበረሰብ ይህንን ሊረዳ ይገባል ሲሉም አክለዋል። ወደ ቀጣይ መረጃችን ስናልፍ በቅዱስ ጳውሎስ ሆስፒታል ሚሌኒየም ሜዲካል ኮሌጅ ስር ከሚገኘው የሚሌኒየም አዳራሽ ማገገሚያ ማዕከል ከኮሮና ቫይረስ ያገገሙ 87 ሰዎች ከማዕከሉ መውጣታቸው ተነግሯል። በአሁኑ ወቅት በማዕከሉ ውስጥ 656 የኮሮና ቫይረስ በምርመራ የተገኘባቸው ሰዎች ሕክምናቸውን እየተከታተሉ የነበረ ሲሆን ከእነዚህ ውስጥም 157 ሰዎች የመጀመሪያ የላቦራቶሪ የምርመራ ውጤታቸው ከኮሮና ቫይረስ ማገገማቸውን እያሳየ እንደሆነም ተገልጿል። የኢትዮጵያ ዜና አገልግሎት በዘገባው እንዳመለከተው ከእነዚህ ውስጥ 157 ሰዎች 87 ሰዎች ሙሉ በሙሉ ከማዕከሉ እንዲወጡም ተደርጓል። በማዕከሉ ለታማሚዎች ከሚሰጠው ሕክምና ባሻገር የስነ ልቦና ምክርና የጸሎት ስነ ስርዓት እንዲሁም ደግሞ ስፖርታዊ እንቅስቃሴዎች እንደሚካሄዱና በጥቅሉም በዚህ ማዕከል በሕክምና ላይ ካሉት ውስጥ 25 በመቶዎቹ በማገገም ላይ እንዳሉ የተገለጸ ሲሆን 70 በመቶዎቹ ደግሞ በመልካም ሁኔታ ላይ ናቸውም ተብሏል። የአዲስ አበባ ሚሌኒየም አዳራሽ የኮቪድ-19 ሕክምና ማዕከል ሆኖ ህሙማንን መቀበል የጀመረው ከግንቦት 25 ቀን 2012 ዓ.ም ጀምሮ ሲሆን ማዕከሉ 40 የጽኑ ህሙማን መኝታዎችና 1000 ጽኑ ህሙማን ላልሆኑ ታካሚዎች አገልግሎት መስጠት የሚችል እንዲሁም ደግሞ የላቦራቶሪ፣ የመድኃኒት ቤት፣ የጤና ባለሙያዎች ልብስ መቀየሪያ፣ መታጠቢያዎችና ሌሎችም ክፍሎች እንዳሉትም ተጠቁሟል። ይህ በእንዲህ እንዳለ የወባ ወረርሽኝ ስርጭት ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር በ73% መጨመሩን የአማራ ክልል የህብረተሰብ ጤና ኢንስቲትዩት አስታውቋል። የዚህ ዓመት የክረምት ወቅት መግባትን ተከትሎ ስርጭቱ ከታየባቸው ወረዳዎች መካከል ደራ፣ ጎንደር ዙሪያ፣ አንዳቤ፣ ፎገራ፣ ባህር ዳር ዙሪያ፣ ምስራቅ ደንቢያ፣ ፋርጣ፣ ሊቦ ከምከም፣ እምብትናና ባሶ ሊበን እንደሚጠቀሱም ኢንስቲትዩቱ ገልጿል። ችግሩ በባህር ዳር ከተማም መኖሩንና በአጠቃላይ በክልሉ በበጀት ዓመቱ በሽታውን ለመከላከልና ለመቆጣጠር ለ93 ወረዳዎች 4 ሚሊዮን የአልጋ አጎበር፣ ከፍተኛ የወባ ስርጭት ላለባቸው 26 ወረዳዎች ደግሞ ከ26,000 ኪሎ ግራም በላይ የጸረ ወባ ትንኝ ኬሚካል ርጭት እንደተካሄደም ኢንስቲትዩቱ አመልክቷል። ከዚህ በተጨማሪም በቆላማ እርሻ ቦታዎች ጊዜያዊ የወባ ሕክምና አገልግሎት መስጫ ጣቢያዎችን ማቋቋም፣ የወባ ቅኝትን ማጠናከር፣ የግንዛቤ ፈጠራ ስራዎችና ሌሎችም ስርጭቱን ለመከላከል የሚያስችሉ ተግባራት እየተከናወኑ ናቸውም ተብሏል። ኢንስቲትዩቱ አክሎም የወባ ስርጭት ባለባቸው 53 ወረዳዎች እንዲሁ ከ264,000 ኪሎ ግራም በላይ የቤት ውስጥ የጸረ ትንኝ ኬሚካል ርጭት ለማድረግ በ9 ግዙፍ የልማት ቀጠና ባለባቸው ወረዳዎች ጊዜያዊ የወባ ሕክምና ጣቢያዎች እንደሚቋቋሙ የአማራ መገናኛ ብዙኃን ኤጀንሲ ዘግቧል። በሌላ መረጃችን ደግሞ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ከተለያዩ የስፖርት ቤተሰብ አባላት ጋር በመሆን ችግኝ ተክለዋል። በቦሌ ክፍለ ከተማ ሲኤምሲ አካባቢ በሚገኝ የስፖርት ማዕከል በተካሄደው የአረንጓዴ አሻራ መርሃ ግብር ታዋቂ አትሌቶች፣ የወንድና የሴት እግር ኳስ ተጫዋቾችና አሰልጣኞች እንዲሁም ደግሞ የእግር ኳስ ደጋፊ ማህበራት ተሳታፊ እንደነበሩም ተነግሯል። የስፖርት ቤተሰቦች ከምክትል ከንቲባው ጋር ያደረጉትን የችግኝ ተከላ መርሃ ግብር ዓለም አቀፍ ወረርሽኝ የሆነውን ኮቪድ-19 በመከላከል ዜጎች ባሉበትና በሚኖሩበት አካባቢ ችግኝ እንዲተክሉና የተከሉትንም እንዲንከባከቡ ለማነሳሳት ያለመ እንደሆነም ተገልጿል። በዘንድሮ የአረንጓዴ አሻራ መርሃ ግብር የሚተከሉ ችግኞች የአዲስ አበባ ከተማን ውብና አረንጓዴ ከማድረግ ባለፈም የነዋሪዎችን የምግብ ዋስትና ለማረጋገጥ መሰረት የሚጥሉ እጽዋቶች እንዲሁም ደግሞ ለምግብ ፍጆታ የሚውሉ የፍራፍሬ ችግኞች ሲሆኑ በአጠቃላይ ዘንድሮ በአዲስ አበባ ከተማ 7 ሚሊዮን ችግኞችን ለመትከል እቅድ ተይዞ እየተሰራ ይገኛልም ተብሏል።
ከዓለም አቀፍ ወዳገኘናቸው ክንውኖች እናልፋለን። ብራዚል ከፍተኛውን ዕለታዊ የኮሮና ተጠቂዎች ቁጥር እያስመዘገበች ቢሆንም የሀገሪቱ ባለስልጣናት ግን ወረርሽኙ በቁጥጥር ስር ውሏል ማለታቸው እያነጋገረ ይገኛል። በብራዚል በ24 ሰዓታት ብቻ ከ34,900 የሚልቁ ሰዎች በቫይረሱ ሲያዙ 1282 ሰዎችም በአንድ ቀን ለህልፈት ተዳርገዋል። ዘ ጃካርታ ፖስት እንደዘገበው በኮሮና የተያዙ ሰዎች ቁጥር በብራዚል ወደ 1 ሚሊዮን እየተጠጋ ሲሆን የተጠቂዎች ቁጥር በይፋ ከተገለጸው እንደሚበልጥም ተንታኞች ይናገራሉ። ብራዚል ወደ 35 ሺህ የሚጠጉ በኮሮና የተያዙ ሰዎችን ባስመዘገበችበት ቀን አንድ ከፍተኛ የሀገሪቱ ባለስልጣን ወረርሽኙ በቁጥጥር ስር ውሏል ማለታቸው ወትሮም ሲተቹ በሰነበቱት ፕሬዚዳንት ጄር ቦልሶናሮ ላይ ሌላ ትችት አስከትሏል። በአጠቃላይ ከ45 ሺህ የሚልቁ ዜጎቿን በኮሮና ያጣችው ብራዚል ከ923 ሺህ ተጠቂዎች ወደ ግማሽ ሚሊዮን የሚጠጉት ከኮሮና አገግመዋል። የዓለም የጤና ድርጅት የኮቪድ-19 በሽታ ሕክምናን በተመለከተ አዲስ የሕክምና መመሪያ ሊያወጣ መሆኑ ተገልጿል። ድርጅቱ ይህንን ያስታወቀው በዋጋ ርካሽ የሆነ አንድ የህመም ማስታገሻ የጽኑ ህሙማንን ሞት ለመቀነስ ሁነኛ መፍትሄ መሆኑ እንደ አዲስ ከተበሰረ በኋላ ነው። ዴክሳሜታሶን የህመም ማስታገሻ በመተንፈሻ መሳሪያ የሚረዱ ጽኑ ህሙማንን ሞት በአንድ ሶስተኛ የሚቀንስ መሆኑ በመረጋገጡ የሕክምና ሂደት መመሪያውን ለማሻሻል ምክንያት ነውም ተብሏል። የመድኃኒቱ ፍቱንነት ገና በመጀመሪያ ደረጃ የተረጋገጠ ቢሆንም ፈጥኖ ከሕክምና ሂደት ማስገባቱ ግን ጠቀሜታው የጎላ መሆኑን ባለሙያዎች ይናገራሉ። መድኃኒቱ ፍቱንነቱ የተረጋገጠው እጅጉን ጽኑ ህሙማን ለሆኑ እንጂ በመካከለኛ ደረጃ ላይ ላሉት እንዳልሆነም ሮይተርስ ጨምሮ ገልጿል። በህንድና በቻይና ድንበር በተፈጠረ ግጭት 20 ወታደሮቿ እንደተገደሉባት ህንድ አስታውቃለች። በህንድና ቻይና መካከል በምዕራብ ሂማሊያ አካባቢ የቆየ የድንበር ውዝግብ ያለ ሲሆን ከቅርብ ጊዜ ወዲህ የኒውክሌር ታጣቂ ሀገራት በሆኑት ህንድና ቻይና መካከል ውጥረቱ እየተካረረ መጥቷል። አሁን በአወዛጋቢው መሬት ግጭት የተካሄደው ከሳምንት ወታደራዊ ፍጥጫ በኋላ መሆኑን የህንድ የጦር ኃይል አስታውቋል። የህንድ ጦር ኃይል ባወጣው መግለጫ 17 ወታደሮች የተገደሉት በጥቃቱ ክፉኛ ከቆሰሉ በኋላ ሲሆን ቀደም ብሎ አንድ የጦር መኮንንና ሁለት ወታደሮችም ተገድለውብኛል ብለዋል። ይሁን እንጂ ህንድ ሉዓላዊ ግዛቷን ለማስጠበቅ የማትከፍለው መስዋዕትነት የለም መባሉም ተሰምቷል። ቻይና በበኩሏ ለግጭቱ ህንድን ተጠያቂ አድርጋለች ሲል አልጀዚራ በዘገባው ላይ አመልክቷል። በመጨረሻም በዓለም አቀፍ ደረጃ የኮሮና ቫይረስ የደረሰበትን ተመልክተን እናበቃለን። በዓለም አቀፍ ደረጃ ያለውን የኮሮና ቫይረስ ወረርሽኝ እዚህ ስቱዲዮ እስከገባንበት ሰዓት ድረስ ከ8.1 ሚሊዮን በላይ የዓለም ዜጎች በቫይረሱ የተጠቁ መሆናቸው ሲነገር፣ በዚሁ መረጃም በዓለም አቀፍ ደረጃ በኮሮና ቫይረስ የሞቱ ሰዎች ቁጥር ከ444 ሺህ በላይ በልጧል። ከ3.9 ሚሊዮን በላይ ሰዎች ደግሞ ማገገም መቻላቸውም ተነግሯል። መረጃው የአሜሪካው ጆን ሆፕኪንስ የኮቪድ-19 የመረጃ ቋት ነው። ተመልካቾች፣ የቀኑን የአዲስ ነገር የዜና መጽሔት ጥንቅራችንን ነበር የተከታተላችሁት። በምሽቱ የአዲስ ነገር የዜና መጽሔት ጥንቅር በድጋሚ እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ።